ያዝልኝ። ሶስተኛ ثم يذكر المؤلف ሙአሊፍ ይናገራል أسماء الرسول صلى الله عليه وسلم የመላእክተኛውን ስሞችም ይዘረዝራል። ويعددها እምን ውስጥ ማለት ነው ደላኢሉል ኸይራት ውስጥ የነብዩ ስም ይነገራል። 200 የነብዩን ስሞች፣ 250 የነብዩ ስሞች ተመልከትማ እያሉ አሁን ይጠቀሳል አለ። አንዳንድ ቁርአኖች ጀርባም ላይ ነበረ የአላህ ስም ይመጣና 99 ስም ይሉና ይጠቅሱና የነብዩ ስም ብለው ደግሞ ያመጣሉ። አለ እንደዚህ አይነት አውቃለሁ። የኢራቅ ይሁን እንደዛ ነው። በአሁን ሰዓት ህትመቱ ራሱ አቁሟል መሰለኝ። ብዙ ጊዜ ይመጣል አውቀዋለሁ። ህፃኑ ቁርአን እየቀራን እያለ ማለት ነው። የነብዩ ስሞችም አሉ፣ የአላህም ስም አለ። አሁን ያሉት እነዚህ ብዛት ከሳዑዲ የሚመጡ ስለሆኑ ብዛት የለም እዚህ ማለት ነው። እና ثم ከደላኢል الخيرات ላይ ነው የሚወስዱት። ثم يذكر المؤلف ይሄ ኪታብ ባለቤት ያስቀምጣል أسماء الرسول صلى الله عليه وسلم የነብዩን ስያሜዎች ويعددها ይቆጥራል። ويصفه ነብዩን ይገልጻቸዋል። ይገርምሃል ይገርምሃል ይገልጻቸዋል። بأسماء وصفات በባህሪያቶችና በስያሜዎች ይገልጻቸዋል። لا تليق إلا بالله عز وجل በአላህ سبحانه وتعالى እንጂ የማይስማሙ ለልዕለ ኃያሉ ጌታ እንጂ የማይገቡና የማይስማሙ የሆኑ ባህሪያቶችንና ስሞችን ለነብዩ عليه الصلاة والسلام ይሰጣል። እዚህ ኪታብ ላይ علما እየታወቀ بأن أسماء الرسول صلى الله عليه وسلم የነብዩ ስሞች وردت في قوله صلى الله عليه وسلم በነብዩ ንግግር መጥቷል። በሐዲታቸው ምን አሉ? إن لي أسماء ለኔ ስያሜዎች አለኝ አሉ ነብዩ عليه الصلاة والسلام። أنا محمد እኔ ሙሐመድ ነው ስሜ፣ وأنا أحمد አሕመድም ነኝ አሉ። وأنا الماحي እኔ አልማሒ በመባል እታወቃለሁ፣ አልማሒ ስሜ ነው አሉ። ምን ማለት ነው ትርጉሙ? الذي يمحو الله بي الكفر በኔ ክህደትን በኔ ሰበብ ክህደትን ምን የሚያደርግ የሚያብስብኝ የሆንኩኝ ጥርግ የሚያደርግብኝ የሆንኩኝ ክህደትን ማለት ነው። አስተማሪ ናቸው፣ ተውሂድ አስተማሪ ናቸው ነብዩ عليه الصلاة والسلام። አልማሒ ማለት እኮ አባሽ ማለት ነው። ምን ስለሚያብስ ነው? ማሂ የራሳቸው አቅም አይደለም። አላህ በእኔ ሰበብ ምን ያደርጋል? ኩፍርን ያብሳል። ያው አላህ ለሻላቸው አቂዳ እንዲይዙ ለታስበው። وأنا الحاشر እኔም ሐሽር ነኝ አሉ ነብዩ عليه الصلاة والسلام። አልሐሽሩ በመባልም እታወቃለሁ። አልሐሽር የአላህ ስም አይደለም። አልሐሽሩ ማን ናቸው? ነብዩ عليه الصلاة والسلام። ምን ማለት ነው ትርጉሙ? الذي يحشر الناس ሰዎች የሚቀሰቀሱ የሆነ على قدمي ከኔ ቀጥለው ማለት ነው። ይሄ ሁለት አይነት ትርጉም አለው ነው የሚሉት። على قدمي እኔ እነሳና ቀድሜ يوم القيامة እኔ እነሳና ህዝቡ ከኔ በኋላ ይነሳል ማለት ነው። يحشر الناس على قدمي بعدي ማለት ነው። ከኔ በኋላ ሰዎች ይነሳሉ። አንድ እዚህ ላይ ደግሞ ምን ይላሉ ኢብኑል ቀይም رحمه الله? وأنا الحاشر الذي يحشر الناس على قدمي ማለት على قدمي ከኔ ቀጥለው ሰዎች ይነሳሉ። ሰዎች ልክ ነቢ عليه الصلاة والسلام ወደ የት ቅርብ ነው ማለት ነው ጊዜያቸው። እኔ ከተላኩ እንደው ከትንሽ ጊዜ በኋላ ይነሳሉ ማለት ምን ማለት ነው? كأن النبي صلى الله عليه وسلم بعث ليحشر الناس ብለው ነው የሚገልጹት ኢብኑል ቀይም رحمه الله። ነብዩ እንደው የተላኩ ይመስላሉ ሰው እንዲቀሰቀስ፣ ሰው ሙቶ እንዲቀሰቀስ ቅርብ ናቸው ማለት ነው ነብዩ عليه الصلاة والسلام። ሰው ይቀሰቀሳል على قدمي ማለት ከኔ ቀጥሎ ሰው አልቆ ይቀሰቀሳል ነው። ነብይ የለም ከኔ በኋላ ማለት ነው። ተግባባን አይደል? እዚህ ዱንያም ላይ ያስይዛል። ይሄ أنا الحاشر እኔ ሐሽር ነኝ አሉ። ምን ማለት ነው? الذي يحشر الناس ሰዎች የሚቀሰቀሱ የሆኑ መቼ? على قدمي ከኔ በኋላ። ከኔ በኋላ የሚቀሰቀሱ ማለት ሁለት ትርጉም ይይዛል። አኸራ ላይ ኋላ እኔ ቀድሜ እነሳለሁ፣ ከኔ በኋላ ህዝቡ ይነሳል ማለት ነው። ይሄ አንድ ነው። أول من تنشق عنه الأرض መሬት መጀመሪያ የምትሰነጠቅላቸው ነብይ عليه الصلاة والسلام አንድ በል። ወይም ደግሞ يحشر الناس على قدمي ማለት እንዴት መጨረሻ መላካቸውን ልክ ነቢ عليه الصلاة والسلام ሰው እንዲቀሰቀስ የተላኩ ይመስላሉ። በጣም ቅርብ ናቸው ወደ يوم القيامة ማለት ነው። አኸር ላይ እኔ በኋላ ማንም የለም ነው። አንድ ይሄ ተብሏል። ስለዚህ ነብዩ ምን ይባላሉ? አልሐሽር። وأنا العاقب አልዓቂብም እባላለሁኝ الذي ليس بعده نبي ከሱ በኋላ ነብይ የሌለ ማለት ነው። መጨረሻ መደምደሚያ ማለት ነው ዓቂብ ማለት። ይህም ስሜ ነው አሉ። وقد سماه الله አላህም ጠርቷቸዋል። رءوفا رحيما አዛኝ ሩህሩህና እንስፍስፍ ብሏቸዋል። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። አላህ سبحانه وتعالى ምን ይላል? لقد جاءكم በእርግጥ መጣላችሁ፣ رسول من أنفسكم ከራሳችሁ ጎሳ የሆነ መልእክተኛ መጣላችሁ። የሰው ልጆች ሆይ የሰው ልጅ የሆነ፣ እናንተ አረቦች ሆይ አረብ የሆነ ዘሩን የምታውቁት አስተዳደጉን የምታውቁት ነብይ መጣ። عزيز عليه ما عنتم የእናንተ ችግር ምን የሚያደርገው የእናንተ ትዕቢት የእናንተ እምቢ ማለት የሚያስቸግረው፣ የእናንተ መቸገር ራሱ በጣም የሚያስቸግረው የሆነ ማለት ነው። እምቢ ማለታቸው ነብዩ عليه الصلاة والسلام በጣም ምን ይላቸው ነበር? ያስጨንቃቸው ነበር። የሚደርስባቸው ችግር ያስጨንቃቸው ነበር። ነቢይን عليه الصلاة والسلام حريص عليكم ለእናንተ እምነት የሚጓጓ የሆነ ነብይ መጣላቸው። بالمؤمنين ለአማንያን ደግሞ رءوف رحيم አዛኝና እንስፍስፍ የሆነ رءوف رحيما ብሎ ጠርቷቸዋል አላህ سبحانه وتعالى። ይሄ ስማቸው ነው። እንግዲህ በሐዲስ የመጣውን ነው የምንይዘው ለነብዩ عليه الصلاة والسلام። وعن أبي موسى الأشعري رضي الله تعالى عنه قال كان رسول الله صلى الله عليه وسلم يسمي لنا نفسه أسماء بأسماء ማለት ነው። ነቢዩ عليه الصلاة والسلام ራሳቸውን በተለያዩ ስሞች ይጠሩልን ነበር አለ። فقال እንዲህ አሉን፣ أنا محمد እኔ ሙሐመድ ነኝ፣ وأحمد አሕመድም ነኝ፣ والمقفي ሙቀፊም ነኝ አሉ። ሙቀፊ ማለት أي المتبع ተከታይ ማለት ነው። فبهداهم اقتده ብሏቸዋል ነቢዩን عليه الصلاة والسلام። ስለዚህ ነቢይ عليه الصلاة والسلام ሙቀፊ ናቸው። አንድ ከነቢያቶች ቀጥለው የተፈጠሩ ማለት ነው። ሙቀፊ ሌሎችን የሚከተሉ ማለት ነው። ነቢያቶችን የሚከተሉ ማለት ነው። ከነቢያት በኋላ የመጡ ማለት ነው። ይህንን ሁሉ ይዛል። ምን የሚለው ሙቀፊ ሙቀፊ ማለት ምንድን ነው? ሙተቢዕ ማለት ነው። ቀፋ ይባላል። ይሄ ከኋላ በኩል ያለ ነገር ማለት ነው። ገተቲ ማጅራት የምንለው ከኋላ በኩል ነው ያለው። ስለዚህ فبهداهم اقتده ስለተባሉ ነቢይ عليه الصلاة والسلام አንድ ነቢያቶች የሚያስተምሩትን ነው የሚያስተምሩት። ነቢያትን ይከተላሉ። ነቢይ عليه الصلاة والسلام ሙቀፊ ናቸው። ከነቢያት በኋላ የመጡ ናቸው። ኋላ ላይ መጨረሻ ናቸው። ከኋላ በኩል ናቸው። ቀፋ ይባላል። ይሄ ራሱ ማጅራት ማለት ነው። ስለዚህ ሙቀፊ ናቸው ነቢይ عليه الصلاة والسلام። والحاشر ሐሽርም ናቸው። ሐሽር ማለት ምን እንደሆነ ተነጋገርን። الذي يحشر الناس على قدمي ብለው ونبي الرحمة ነብዩ ረሕማም ነኝ አሉ ነቢ عليه الصلاة والسلام። ነብዩ ተውባ ነብዩ ተውባም ናቸው። አንደኛ ተውባ ያበዛሉ ነቢ عليه الصلاة والسلام። አንድ ቦታ ላይ 100 እንቆጥራለን ይላል። اللهم إني أتوب إليك የሚለውን ማለት ነው። أتوب إليك أستغفرك وأتوب إليك وأتوب إليك የሚለውን ተውበት ሲያደርጉ 100 ጊዜ ተውበት ያደርጋሉ። እኔ ከ100 እስከ 70 ከ70 በላይ ተውበት አደርጋለሁ አሉ። وفي رواية 100 ጊዜ ተውባ አደርጋለሁ አሉ ነቢ عليه الصلاة والسلام። ነብዩ ተውባ ወይንም ደግሞ ነብዩ ተውባ ማለት ኡመታቸው በቀላል ተውበት እንዲያደርጉ ተፈቅዶላቸዋል። ለማንም ኡመት ያልተሰጠ ተውባ ነው ለዚች ኡማ የተሰጠው። ሌሎች ለምሳሌ በኑ እስራኤሎችን ብንመለከት ተውበታቸው ምንድን ነበረ? በኑ እስራኤል الذين عبدوا العجل ምን ነበር ያደረጉት? قتل النفس ነው አይደል? ራሳቸውን አጥፉ ነው የተባሉት። ይቺ ኡማ ግን أستغفر الله وأتوب إليك ትላለች። ያው ሸርጡን አሟልታ እንትን ትላለች። በቃ ያ ነገር ወጪ መቀላት፣ መገደል ምን ነገር ውስጥ ነው የለም። ተውበት ያደርጋል። ተውበታቸው። ስለዚህ ነብይ ተውባ የተባሉ ونبي الرحمة ነብዩ ረሕማ ናቸው። ለምን وما أرسلناك إلا رحمة للعالمين ተብለዋል። رواه مسلم ሙስሊም ዘግበውታል። ያዝልኝ። ይሄ ነው እንግዲህ ነቢይ عليه الصلاة والسلام ይሄ ስም እያላቸው ነቢዩን عليه الصلاة والسلام ግን በምን ጠርቷቸዋል? በሚገራርም ስያሜ ነቢዩን عليه الصلاة والسلام ጠርቷቸዋል ትላለህ። ወደ ኪታቡ ያው ለማየት እንትኑ ካለህ ኪታቡ ካለ ማየት ትችላለህ ነው። አራተኛ وأسماء الرسول صلى الله عليه وسلم የነቢዩ عليه الصلاة والسلام ስሞች التي ذكرها كتاب دلائل الخيرات ኪታቡ دلائل الخيرات የተናገራትና የዘረዘራት የነቢዩ ስሞች هي بدءا ጀምሮ ማለት ነው من صحيفة 37 من صفحة 37 ከ37ኛው صفحة ጀምሮ እስከ 47ኛው صفحة ድረስ እንዲህ ይላል። የነቢዩን ስም ሲጠቅስ ማለት ነው። ምን ይላል? አንተ ምን ሊል ማለት ነው? محيٍ منجٍ ناصر غوث غياث صاحب الفرج كاشف الكرب شاف ይላል። ሙሕይን ማለት ምን ማለት ነው? ሕያው አድራጊ ማለት ነው። ህይወት የምትሰጥ ማለት ነው። ማንን? ነቢዩን عليه الصلاة والسلام። منجٍ ነፃ የምታወጣው፣ ناصر ረጂ፣ غوث እርዳታ፣ غياث አጋዥ እገዛ ማለት ነው። صاحب الفرج صاحب الفرج የመፍትሄ ባለቤት መፍትሄ ሰጪ፣ በጭንቀት ጭንቀት ሲመጣ ለኡማው መፍትሄ ሰጪ፣ كاشف الكرب ጭንቀትን አስወጋጅ፣ شاف ህመም አዳኝ አሻሪ መድኃኒት ይላል። ማንም ማለት ነው? ነቢዩን عليه الصلاة والسلام። ሱብሓነላህ። 37 ላይ ያለ፣ 40 ላይ ያለ፣ 43 ላይ፣ 47 ላይ እነዚህ ላይ ጠቅሶታል። የነቢዩን عليه الصلاة والسلام ስያሜ ስም እያለ ማለት ነው። أقول እኔ ደግሞ እላለሁ هذه الأسماء እነዚህ ስያሜዎች والصفات እነዚህ ባህሪዎች لا تليق إلا بالله ለአላህ እንጂ አይሆን። فالمحيي والله فالمحيي ማን ነው ህያው አድራጊው? አላህ سبحانه وتعالى። والمنجي هو الله وكذلك ننجي المؤمنين والمنجي هو الله فلما نجاهم إلى البر والمنجي هو الله والناصر هو الله إن تنصروا الله ينصركم والمغيث هو الله إذ تستغيثون ربكم فاستجاب لكم والمغيث هو الله والشافي አዳኙም አላህ ሙጊትም እርዳታ ሰጭም አላህ፣ وكاشف الكرب ጭንቀት አስወጋጅም አላህ፣ وصاحب الفرج የመፍትሄው ባለቤት አላህ። والله سبحانه وتعالى የእነዚህ የቆጠርናቸው ሁሉ ባለቤት አላህ ነው። አላህ سبحانه وتعالى ነው። سبحانه وقد أشار القرآن إلى ذلك ቁርአንም ወደዚሁ ጠቁሟል። فقال الله تعالى አላህ سبحانه وتعالى ይላል على لسان إبراهيم عليه السلام በነቢዩላህ ኢብራሂም አንደበት አላህ سبحانه وتعالى የተነገረውን እንዲህ ይላል አላህ الذي ያ ጌታ እሱ ነው خلقني የፈጠረኝ የሆነ ጌታ አላህ سبحانه وتعالى فهو يهديني እሱም አላህ سبحانه وتعالى ቅኑን መስመር ይመራኛል ይላል። ማናቸው እንደሚሉት ኢብራሂም። والذي ያ هو እሱ አላህ يطعمني ይመግበኛል ያበላኛል፣ ويسقيني ያጠጣኛልም የሚያጠጣኝም እሱ ነው አሉ። ማነው ማናቸው እነዚህ የሚሉት? ነቢዩላህ ኢብራሂም። ሮጠው ወደ ኑህ አልሄዱም። ኑህ አባታቸው ናቸው። ኢብራሂም ኑህ አባታቸው ናቸው። የአባት አባት አባት ላይ ነው አይደል? ወደ ላይ ስንሄድ አደም ወደ አደም አባቴ ሆይ አደም አላሉ። والذي እሱ ያሁ والذي ያ هو እሱ አላህ سبحانه وتعالى يطعمني ያበላኛል የሚያበላኝ እሱ ነው። ويسقين የሚያጠጣኝም እሱ ነው። እሱ ያበላኛል፣ እሱ ያጠጣኛል። وإذا مرضت ስታመምም فهو يشفين እሱ ያሽረኛል፣ እሱ ያሽረኛል። አሻሪው ማን ነው? አላህ። እዚህ ግን ነብዩን ምን አሏቸው? አንተ ሻፊ፣ አንተ አዳኝ ነብዩን عليه الصلاة والسلام። والذي ያ አላህ سبحانه وتعالى يميتني እሱ ይገድለኛል፣ ثم يحيين ህያው ያደርገኛል። ማን? አላህ። ስለዚህ المحيي ነብዩ ናቸው እንዴ? አላህ። ቁርአኑ ሁሉንም በዚህ ላይ አስቀምጦልናል ማለት ነው። ምን ያክል ሙኻለፋ እንደሰራ አስብ። وقد أمر الله عز وجل رسوله أن يقول للناس ነቢዩም عليه الصلاة والسلام እንዲህ ብለው እንዲናገሩ ለህዝባቸው እንዲያስተምሩ ነቢይ عليه الصلاة والسلام አላህ سبحانه وتعالى በቁርአን ስለ ነቢዩ عليه الصلاة والسلام አስተምሯቸዋል ብሏቸዋል። قل በል إني لا أملك لكم እኔ ለእናንተ አልቆጣጠርም በላቸው፣ ضرا ولا رشدا ጉዳትንም ማስለቀቅ ማስወገድንም ሆነ ولا رشدا ቅንነትን መስጠትን እኔ ለእናንተ አልቆጣጠርም በላቸው። እኔ አቅም የለኝም በዚህ ባለቤቱ ማን ነው? አላህ። ይህንን በሉ ብለዋል፣ አስተምሩ ተብለዋል። እዚህ ግን ምን አላቸው? صاحب ምን ነበር ያለው? صاحب الفرج وكاشف الكرب አይደለ? قل በል إني لا أملك لكم እኔ ለእናንተ አልቆጣጠርም፣ ضرا ጉዳትንም አልቆጣጠርም፣ ولا رشدا ቅንነትንም አልቆጣጠርም። ጉዳትም ከእናንተ ላይ ማስወገድ ቅንነትንም ለእናንተ መስጠት እኔ አልችልም በላቸው ተብለዋል ነቢዩ عليه الصلاة والسلام። ነቢዩ አቅም እንደሌላቸው ነገር እየተባሉ እነዚህ መጥተው ደግሞ አንተ አዳኝ አንተ ምን በል قل በል አላህ سبحانه وتعالى በሌላም አንቀጽ ይላል قل በላቸው إنما أنا بشر مثلكم እኔ የእናንተው ቢጤ ሰው ነኝ በላቸው። يوحى إلي ወደ እኔ ራእይ የሚላክልኝ أنما إلهكم የእናንተ ተመላኪ إله واحد አንድ ተመላኪ ብቻ ነው አላህ سبحانه وتعالى ብቻ ነው። እኔ እንደናንተው ቢጤ ሰው ነኝ። ባይሆን ለየት የምለው ምንድነው? يوحى إلي ወደ እኔ ራእይ የሚላክልኝ ወሕይ የሚመጣልኝ የእናንተው ቢጤ ሰው ነኝ ከእናት ከአባት ከሴት ከወንድ የተፈጠርኩ ነኝ። እኔም እንደናንተ أول ما خلق الله نور نبيك جابر ብለዋል ይላሉ። ይህንን መውዱዕ የሆነ ሐዲስ ማለት ነው ይናገሩታል። መውዱዕ ነው። أقول እላለሁ إن كتاب دلائل الخيرات ደላኢል الخيرات የሚባለው ኪታብ خالف القرآن ቁርአንን ተጻሯል። وسوى بين الله ورسوله በአላህና በመላእክተኛው መካከል እኩል አድርጓል። في أسمائه وصفاته በባህሪም ሆነ በስያሜ እኩል ለአላህ የሚሰጠውን ለነቢዩ፣ ለነቢዩ የሰጠውን ለአላህ ሰጥቶታል፣ አካፍሏቸዋል። የሚገርመው ማለት ነው። የሚገርመው وهذا ይህ مما يتبرأ منه الرسول صلى الله عليه وسلم ነብዩ ራሱ ራሳቸውን የሚያገሉበትና ራሳቸውን የሚያጠሩበት የሆነ ነገር ነው የተናገረው። ولو سمعه حتى ነብዩ ይህንን ሲል ቢሰሙ لحكم على قائله በባዩ ላይ በመሰከሩበት በፈረዱበት ነበር። بالشرك الأكبر ትልቅ ሽርክ ሰርተሃል ብለው ምን ባሉበት ነበር? በፈረዱበት ነበር። ምን አሳወቀህ ልትል ትችላለህ። ከነብዩ አስተምሮት ነው የምንነሳው። ይኸው እንዲህ ብለው አስተምረዋል። جاء رجل إلى رسول الله صلى الله عليه وسلم ወደ መላእክተኛው ከዕለታት አንድ ቀን የሆነ ሰው መጣና فقال له አላቸው ما شاء الله وشئت ያንተና የአላህ ፍቃድ ከሆነ እንግዲህ አላቸው። ይህን ሲል በጣም ተቆጡ። فقال أجعلتني لله ندا ለአላህ ቢጤ ያደረከኝ ለአላህ አምሳያ ያደረከኝ በል በል قل በል ما شاء الله وحده አላህ የሱ ብቻ የአላህ سبحانه وتعالى ፍቃድ ከሆነ በል። ምን ስላላቸው ነው? ያንተና የአላህ እሱ አሁን ዝም ብለን በጥሩ ተፍሲር እንፈስር ከተባለ ሶሃቢያቸው ነው፣ ሙስሊም ነው አይደል እንዴ?
ነቢዩ عليه الصلاة والسلام ይሄ ሰው ድንገት ተሳስቶ ዋዋን ጨመራት እንጂ ثم ቢያደርጋት ትክክል ነበረ። ስለዚህ الواو بمعنى ثم እናድርግለት ብሎ ላስተካከል አላሉ ማስተማሩ። ለምን አረፍተ ነገሩ በጣም አደጋ ነው። ዋዋ لمطلق الجمع ስለሆነች ማለት ነው። ያንተና የአላህ ፍቃድ ከሆነ አላቸው። ነቢዩ عليه الصلاة والسلام ዝም አላሉም። ይሄኛው እኮ ቃሉ ራሱ ለአላህ የሚሆን እኮ ነው። ይህች እኮ ዋው ናት አይደል እንዴ? ምናልባትም በጥሩ ፈሰር ብታደርገው የሚቀበልበት እኮ መስመር ነበረ። ምን ዋው እነ ዋው هنا بمعنى ثم ለተርቲብ ትሆናለች ዋው ብለህ في قول ነሕው ላይ አለ ብለህ ልታመጣው ትችል ነበር፣ ታስተካከላል ነበር። ነገሩ ግን አረፍተ ነገሩ የአላህና የነብዩን እኩልነት ስለሚያስመስል እዛው አስተማሩት ነቢ عليه الصلاة والسلام። ተግባባን አይደል? ታዲያ ዋዋን በመጠቀሙ ብቻ ነቢ عليه الصلاة والسلام ይህን ካሉ ይህ ማዕና ስለሚያመጣ እንደዚህ ካስተማሩ እንደው ጥቅልል አድርጎ የአላህን ባህሪ ለነብዩ የሰጠ ደግሞ ምን ሊሉት ነው? لحكم عليه بالشرك الأكبر። ግልጽ ይመስለኛል። ይሄ الند أجعلتني لله ندا ለአላህ ቢጤ አምሳያ ያደረከኝ ያሉት ነቢ عليه الصلاة والسلام المثيل والشريك ነው። وقال صلى الله عليه وسلم رواه بسند صحيح። وقال صلى الله عليه وسلم ነቢዩ عليه الصلاة والسلام እንዲህ ይላሉ፣ لا تطروني ከፍ ከፍ አታድርጉኝ ከደረጃዬ በላይ كما أطرت النصارى ابن مريم ነሷራዎች የመርየምን ልጅ ዒሳን ከፍ እንዳደረጉት فإنما أنا عبد እኔ የአላህ ባሪያ ነኝ فقولوا عبد الله ورسوله የአላህ መላእክተኛ የአላህ ባሪያ በሉኝ፣ ከዚህ በላይ ደረጃ አትስጡኝ ይላሉ ነቢዩ عليه الصلاة والسلام። رواه البخاري። ይህን ግን አውጥቶ አውጥቶ ምን ሰጥቷቸዋል? የቡስሪ ደግሞ ይብሳል። فإن من جودك الدنيا وضرتها ومن علومك علم اللوح والقلم እንደው በጣም ባስ የሚል ነው እሱ። የዚህኛውም ያው ይህንን ከማድረጉ الإطراء ኢጥራእ ማለት ምንድነው ካል المبالغة والزيادة መጨመር፣ ወሰን ማለፍ፣ ልክ መድረስ፣ በጣም ማጋነን ማለት ነው። في المدح በውዳሴ ጊዜ ማጋነን። ويجوز مدحه ነብዩን ማወደስ ይቻላል፣ አይቻልም አልተባለም። ግጥም ገጥሜ አዎ ትችላለህ። ነገር ግን አንዱ አዝማች አንዱን ማወራረጃ እያደረግክ አይቻልም፣ እንደ መንዙማ እንጂ አለበለዚያ ገጥመውላቸዋል። እነ አብዱላህ ብኑ ረዋሓ እነ ሐሳን ብኑ ታቢት ምን ያደርጉ ነበር? ከነቢ عليه الصلاة والسلام ላይ ይከላከል ነበር፣ በግጥም ይከላከላል፣ ነብዩን ያወድሳል። ያለ ነው ይሄ። አሁንም ትችላለህ ግጥም የምትችል ከሆነ ማለት ነው። ነገር ግን ከደረጃ በላይ ደረጃ እንዳትሰጥ ከሐዲስ እና ከቁርአን እንዳትጋጭ። ተግባባን አይደል? بما ورد في الكتاب والسنة ሐዲስና ቁርአን ላይ በመጣው ነብዩ عليه الصلاة والسلام ባሪያ አድርገህ ረሱል አድርገህ የነብዩን عليه الصلاة والسلام ተቅዋ፣ ኹሹዕ፣ ጀግንነታቸው፣ እዝነታቸው፣ እንስፍስፍነታቸው፣ ለሚስኪን ያላቸው አመለካከት፣ ለድሆች ያላቸው አዛኝነት፣ ክብር የፈለገ መንግስት ቢሆን የፈለገ ድሃ የተቦሳቀለ ቢሆን ለነቢዩ عليه الصلاة والسلام ያላቸው አቅርቦት ምን ያክል እንደሆነ ባሪያም በባርነቱ የማይንቁ ነቢዩ عليه الصلاة والسلام ይሄ ጥቁር ነው ብለው የማይንቁ ነጭ ነው ይሄ ደግሞ አረብ ነው ብለው ማቅረብ ከዛኛው የተሻለ ደረጃ በመስጠት ነቢ በዛ አይታወቁም። ነቢ عليه الصلاة والسلام የሚገራርም ባህሪ ያላቸው በሐዲስ በቁርአን የተቀመጠ ያንን በግጥም የምታወጣው ትችላለህ። ባይሆን በመንዙማ ስም መሸጥ አይፈቀድም። ተግባባን አይደል? አምስተኛ ثم ذكر بعض أسماء الرسول صلى الله عليه وسلم ከፊል የነብዩን ስሞችም እንደዚሁ ዘርዝሯል። ምን ብሎ ሙሃይሚኑን ጀባሩን ወሩሑል ቁዱስ ብሎ ጠቅሷቸዋል። ነብዩን عليه الصلاة والسلام ስማቸውን ተናግረዋል። ሌላ ደስ ያለውን ስም እያወጣ እኮ ነው። እንደው ልክ ለልጅ እንደሚመርጠው ማለት ነው። ይህን ሰውዬ ማን ልበለ ይህን ልጅ ሐታ ራሱ ማነው እንደማይሆን ለነብዩ የማይሄድ ነው። ምን ብሎ ማለት ነው? ሙሃይሚኑን የነብዩ ስም ጀባሩን አልጀባሩ የማን ስም ነው? ሙሃይሚኑን ጀባሩን ሩሑል ቁዱስ ብሏቸዋል ነብዩን عليه الصلاة والسلام። እንግዲህ ሱፍይ ሲቀራ ይሄንን ሩሑል ቁዱስ ጀባሩ ሙሃይሚኑን صلى الله عليه وسلم እያለ ገጽ 41 እና 42 ላይ አምጥቷል። والقرآن ቁርአን ደግሞ ينفي عن الرسول صلى الله عليه وسلم ከነብዩ ላይ ውድቅ ያደርጋል። هذه الصفات እነዚህም ባህሪያቶች فيقول له في القرآن በቁርአን ውስጥ አላህ سبحانه وتعالى እንዲህ ይላል፣ لست عليهم አንተ በእነሱ ላይ አይደለህም፣ بمصيطر አስገዳጅ አይደለህም ይላል። بمصيطر ሙሃይሚን አይደሉም ማለት ሙሃይሚን ማለት ምንድን ነው? ተቆጣጣሪ። ጀባር ማለት አምባገነን ተቆጣጣሪ አስገዳጅ ማለት ነው። ሩሑል ቁዱስ ሩሑል ቁዱስ ማን ነው? ጅብሪል عليه السلام ለዛ ነው የተሰጠው። وما أنت አንተ አይደለህም عليهم በእነሱ ላይ بجبار አሁንም አስገዳጅ አይደለህም ማለት ነው። ነብዩን عليه الصلاة والسلام ጀባር አይደለህም እያላቸው ጀባር ይላቸዋል። እሱ ቁርአን ምን እያለ ቁርአን وما أنت عليهم بجبار እያለ እሱ ደግሞ ጀባር ይላቸዋል። ስለዚህ ቁርአኑ ምንም እንደ ቦታ የላቸውም ማለት ነው። وما أنت عليهم بجبار እያለ እሱ ግን ረሱሉላህ ጀባር ይላል።
ቁርአን بمصيطر ያለው እኮ بمهيمن ላለው እኮ ነው የሚተካው። ስለዚህ ሙሃይሚን ይላቸው። وروح القدس ሩሑል ቁዱስም ደግሞ هو جبريل عليه السلام ጅብሪል ነው። እኔ ሩሑል ቁዱስ ነኝ ሲሉ አልተሰማም ነቢ عليه الصلاة والسلام። لقوله تعالى አላህ ብሏል፣ قل በል نزله روح القدس ሩሑል ቁዱስ አወረደው በል ጅብሪል አወረደው من ربك بالحق ከጌታ በእውነት ሩሑል ቁዱስ አወረደው። ይህንን ንገር ይላል። ሩሑል ቁዱስ ማን ነው? ጅብሪል عليه السلام። ይህን የተሰጠው እዛ ነው በቃ። ነገር ግን ይህንን ሁሉ አምጥቶ ለነቢ عليه الصلاة والسلام ሰጥቷቸዋል። እንደው ይገርማሉ። ስድስተኛውን ስማኝማ ثم ذكر صاحب الكتاب የዙ ኪታብ ባለቤት አሁንም ጠቅሷል። صفات ብዙ ሲፋዎችን لا تليق بمسلم ለአንድ ሙስሊም የማይገባ ስም ሰጥቷቸዋል። فضلا عن رسول الله صلى الله عليه وسلم ለረሱል ይቅርና ለሙስሊም የማይሰጥ ስም ደግሞ ሰጥቷቸዋል። ሰቅሎ መጣል ማለት ነው። መጀመሪያ ለአላህ የሚገባን ስም ሰጠ። አሁን ደግሞ ለሙስሊም የማይሰጥ ስም ሰጥቷቸዋል። እንደው በጣም የሚያስጠላ ማለት ነው። ደግሞ ምን አድርጎ ማለት ነው? አውርዶ ሲሰቅልም ለከት የላቸውም፣ ሲጥሉም ለከት የላቸውም። መስመር አልተቀመጠላቸውም። ተመልከት፣ የለም አይመለከቱትም። عن رسول الله صلى الله عليه وسلم هو من أفضل البشر ነብዩ عليه الصلاة والسلام ከሰው ልጅ በላጭ ከሆኑት አንዱ እኮ ናቸው። ነብዩ عليه الصلاة والسلام የሁሉም በላይ ናቸው። أنا سيد ولد آدم ولا فخر ያሉት ነብይ። ስለዚህ ثم ذكر صاحب الكتاب የዚህ ክታብ ባለቤት ዘርዝሯል። صفات ባህሪያቶችን لا تليق የማይገቡ بمسلم ለሙስሊም የማይሰጥ فضلا ይቅርና عن رسول ለመላእክተኛ ይቅርና ለተራ ሰው የማይሰጥ ስም ሰጥቷቸዋል። هو ነብዩ እኮ من أفضل البشر ከሰው ልጆች በላጭ የሆኑ ነብይ ናቸው። ለሳቸው አይደለም ለሌላም የማይሰጥ ግን ሰጥቷቸዋል። فيقول عن الرسول صلى الله عليه وسلم ነብዩን እንዲህ ይላቸዋል። ያው أحيد وحيد የሚለው ማለት ነው። ይህም ብሏቸዋል ነብዩ عليه الصلاة والسلام ያው ብቸኛ የሚል ነገር ነው የሰጣቸው። أجير ኪራያተኛ ማለት ነው። جرثومة ማለት ደግሞ ባክቴሪያ ማለት ነው ነው ማዕናው ይሄ ነው። جرثومة ማለት germ ማለት ነው። Germ ታውቃላችሁ፣ በሽታ አምጪ ማለት ነው። አሁን جرثومة ብሎ ይሄ ጽፎታል ኪታቡ ላይ። እሱ ግን ያሰበበት جرثومة ያለውን أصل ማለት ነው። የሁሉ መነሻ ሌላቸው ነው። ተጋብተናል አይደል? أجير የሚለውን ደግሞ አዳኝ ሌላቸው ነው። من أجار يجير إجارة أجار من النار። በሁለቱም ብትሄድ ራሱ አይሆንም ለነቢ عليه الصلاة والسلام። أجير بمعنى مجير ብለን እንፈስረዋለን ይላል። بمعنى ምን? بمعنى مجير أي مجير من النار ከእሳት የሚያስጥሉ ብሎ በዚህም ቢሆን ነብዩ ከእሳት አያስጥሉ። ከእሳት የሚያስጥለው ማን ነው? አላህ ብቻ ነው። ነብዩ عليه الصلاة والسلام አያስጥሉ። ይሄ ያለ ነው። ነብዩ عليه الصلاة والسلام አቡ ጣሊብን ከአቡ ጣሊብ በላይ ያገለገለ ሰው በጣም የሚያዳግት ነው። በጣም ለፍቶላቸዋል። مع ذلك ግን አላወጡትም ከጀሃነም አይደል? አላወጡትም። ዳር ላይ ያደረኩት ቢሉም ግን አላወጡትም። ከእሳት የሚከላከሉ ይላል። أجير በእንትኑም ራሱ በለፍዙም ደግሞ ብትመጣ أجير ማለት ኪራያተኛ ብለህ ብትወስደው سيارة الأجرة አለች አይደል? ታክሲ ማለት እኮ ነው። سيارة الأجرة የደሞዝ በደሞዝ የምትሰራ ማለት ነው፣ ሰራተኛ ማለት ነው። ነብዩን عليه الصلاة والسلام ምን እንደዛ አባባለ أجير ብሎ ተግባባን። በዛ አይነት አምጥቷቸዋል። وفي أول الكتاب ኪታቡ መጀመሪያ ላይ رفع المؤلف الرسول صلى الله عليه وسلم ነብዩን ከፍ አደረጋቸው ሙአሊፉ ማለት ነው። إلى درجة الإله እስከ መለኮታዊ ባህሪ ወይንም ደግሞ የአላህ Subhanahu Wa Ta'ala ባህሪ እስከ ማላበስ ድረስ حينما قال ባለ ጊዜ محيي ناصر شاف منج እያለ ሲናገር የአላህን ባህሪ ሰጠ። إلى آخر الأوصاف ያው እስከ ጠቀሰው እስከ ዘረዘረው ድረስ التي وردت ኪታቡ ላይ የተዘረዘረ የአላህን ባህሪ ለነብዩ ሰጥቶ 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 ብዙ ያው የጠቀሰው ድረስ ማለት ነው። إلى آخر الأوصاف እስከ ዘረዘረው ድረስ ቀጥልበት። ሶስቱም ብቻ ነው የተነገረ። Dot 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 ብሎ ሶስት dot አስቀምጧል። ይቀጥላል ማለት ነው። إلى آخر الأوصاف التي وردت እስከ መጣ እስከ መጨረሻ ድረስ ነብዩ እንደዚህ ሰቀለ ሰቀለ ሰቀለ። وهنا እንደገና ፈቀቅ ብሎ ደግሞ ወደ መጨረሻ አካባቢ وهنا ينزل الرسول صلى الله عليه وسلم ነብዩን ያወርዳቸዋል إلى درجة جرثومة أجير እስከሚለው ድረስ ማለት ነው። ወደ جرثومة ወረዳቸው። አሁን ደግሞ أجير ወደሚለው ማለት ነው። እነዚህ በጣም ለነቢ عليه الصلاة والسلام አይሰጥም። ተግባባን አይደል? ስም እኮ አይሰጥም። ወይ እንደ ባህሪ ልታደርግ ትችላለህ እንጂ ስም أجير አሁን أجير እኮ አትልም ሰውየውን ማለት ነው። ምንድነው የምትለው? አሁን ለምሳሌ አሁን ሴት አለች ለምሳሌ የምትሰራ ፋጡማ ነው ስሟ። ገረድ ብለህ ትጠራለህ እንዴ? አይባልም። ገረድ ብትላት ትጣላላችሁ። እየሰራች ማለት ነው ሰው ቤት ገረድ ተብሎ አይጠራም። አይጠራም። እንደዚህ አንተ ልጁ አለ አንተ ጋር ይሰራል። ምንድን ነው? ኪራያተኛ ነው፣ እየሰራ ነው።
ግን ምን ኪራተኛ ብለህ ትጠራዋለህ እንዴ? ስሙን ትጠራዋለህ ወይ ዝም ብለህ የአም ስም ትጣራለህ? ሰዎችን ሰውየውን ሳትጠቅስ ማለት ደመወዝተኞች ምና እንትን ይሄ ወዛደር ወዛደር ትላለህ አይደል? ወዛደር የምትለዋ ማለት ነው። ወዛደር ብለህ ትጣራለህ። ስትጣራ ለአንዱ አካል አይደለም የምትሰጠው፣ የራሱ ስሙ አይደለም። ግን እየሰራ እያለ ወዛደር እያልክ አትጠራው። ስሙን ትጠራ። ስምህ ማን ነው? የት ነው የተወለድከው? እኔማ ኢማም እባላለሁ አለ። ኢማምን አስኪ ነው የምትለው። ወዛደር ብለህ ሰውየውን ስሙ ቋሚ ስሙ አድርገህ አትልም። አሁን ወዛደር የሚለው የምን ስም ነው? የአም ስም ነው፣ የአንድ አይደለም። ተመልከት። ወዛደር ብለህ ሰውየውን ግን የሁል ጊዜ ስሙ ብታደርገው ትቀያየማላችሁ። ተግባባን አይደል? የማይሰጥ ስም ነው ማለት ነው። ጁርሱማ የሚለውም ራሱ ጁርሱማ وهذا ما تقشعر له الأبدان ሰውነት ኩምትር የሚልለት የሆነ ስም ነው ይሄ። ሰውነት የሚያሸማቅቅ ማለት ነው። ما تقشعر له الأبدان እንደው ጸጉር የሚያቆም ኩምትር የሚያደርግ የሆነ ምንድን ነው ስም ነው ይሄ ስም። ምን የሚለው? ጁርሱማ የሚለው። وتشمئز له النفوس ነፍስያ ራሱ ትሳቀቃለች እኮ እንደው ልብ ማለት ነው። تشمئز ትሸማቀቃለች፣ منه النفوس ነፍስም ትሸማቀቃለች። ይህን ስም ጁርሱማ ነብዩን ጁርሱማ ያ አላህ። فهي ጁርሱማ ማለት في عرف الناس በሰዎች በአሁን ሰዓት ጁርሱማ ማለት ምንድነው? ጁርሱማ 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 እያሉ የሚናገሩት ዜናም ላይ ስብሰማ ምንም ላይ في عرف الناس በሰዎች ተለምዶ الشيء الضار ጎጂ ነገር ማለት ነው። الذي يكافح ጥቃት የሚያደርስ ማለት ነው። ጥቃት የሚያደርስ كجرثومة السل መስል جرثومة السل ና وغيرها سل እንትን ማለት ነው። ቲቢ የቲቢ በሽታ ማለት ነው። ቲቢ በሽታ የሚያመጣ ምንድን ነው? ባክቴሪያ አይደል ነው እኮ እነዚህ ቲቢ በሽታ የሚያመጡት ማለት ነው። ጁርሱማ ያ አላህ جراثيم كائنات حية ይላል የሉጋ ጠበብቶች ማለት ነው። በህይወት ያሉ ካኢናቶች ናቸው። صغيرة جدا በጣም ጥቃቅን ናቸው። لا ترى بالعين በአይን አይታዩም። المجردة ማለት ነው። يمكن معاينتها بالميكروسكوب በማይክሮስኮፕ ነው የሚታዩት። ምን ማለት ጁርሱማ ማይክሮ ባክቴሪያዎች ማለት ነው። አይታዩም። ጁርሱማ ማለት በሽታ አምጪ ተህዋስ ማለት ነው። ጁርሱማ ማለት جراثيم ይባላል። جراثيم የሚል ከመጣልህ ምንድን ነው? በሽታ አምጪ ተህዋስ ብለህ ነው የምትፈስረው። መሰረው ኪታብ ላይ ይመጣል። በሕክምናም ራሱ የጁርሱማ ነው። ያንተ የበሽታ ምክንያት ጁርሱማ ነው። የቫይረሶች አሉ፣ የባክቴሪያ በሽታ አሉ፣ የምን በሽታዎች አሉ። ስለዚህ እነ ተቅማጥ ምን ምን የመሳሰለ እንትን አለ ተስቦ ምን ብዙዎቹ በምን የሚመጡ በባክቴሪያ የሚመጡ እንደገና ቫይረስ የሚያመጣቸው አሉ። ይህንም ማለት ነው ራሱ علم الجراثيم የሚባል አለ። علم الجراثيم ማለት ምንድነው? علم فروع الطب ነው። በእንትን ላይ specialize የሚያደርጉ ሰዎች ምን ማለት ነው? ስለ ባክቴሪያ ጥናት علم الجراثيم ነው የሚባለው። አረቦች ዘንድ ምንድን department መረጥክ? علم الجراثيم የባክቴሪያ ጥናት ማለት ነው። ጁርሱም ምን ማለት ነው ባጭሩ? ባክቴሪያ ወይንም ቲቢ በሽታ አምጪ ወይንም የበሽታ አምጪ ተህዋስ ማለት ነው። ምን ማለት ጁርሱማ ማለት። ታዲያ እዚህ የሚያስጠላ ነገር ጋር የሚገናኝ ቃል ምን ብሎ ይሰጣል? ለምን ላይ አግኝቶት ኪታብ ላይ የለ፣ ቁርአን ላይ የለ፣ ሐዲስ ላይ የለ፣ ስሜ ነው አላሉ። እሱ አምጥቶ እንደ ጁርሱማ ይላቸዋል ነብዩን። በጣም ስቅጥጥ የሚል በሽታ ነው። ሰው ሲሰማ አሁን አንድ ህፃን ዝም ብለህ ማለት ነው ما معنى الجرثومة ብለህ ብትጠይቀው የአረብ ህፃን الجرثومة ባክቴሪያ ነው የሚልህ። በቃ ይሄ ነው እንጂ ነብዩ ናቸው አይልህም። በጣም ይቀፋል። ስቅጥጥ ነው የሚያደርገው። ይሄን ስም ሰጥቷቸዋል። የሚገርም እላይ ሰቀለ፣ እዚህ ደግሞ ጣለ። ሲል ማለት ምንድን ነው አልኳቸው? ቲቢ ማለት ነው። ቲቢ እና وغيرها ሌሎች በሽታዎች አምጪ ተህዋስ ነው። وحاشاه صلى الله عليه وسلم من ذلك ነብዩ ከዚህ የጠሩ ናቸው። هو وهو الذي نفع الأمة ነብዩ عليه الصلاة والسلام በሽታ አምጪ ተህዋስ ሳይሆኑ ኡማውን የጠቀሙ ናቸው። وبلغ الرسالة ያስተማሩ ያደረሱ ናቸው። አድርጎ መጡ። መልስ አሰጣጡም ያምራል። وبلغ الرسالة وأنقذ بتعاليمه በነቢ عليه الصلاة والسلام ማሳመማቸው ነቢ عليه الصلاة والسلام በሽታ አምጪ ተህዋስ ሳይሆኑ وأنقذ አስተምህሮታቸው ያዳኑ ናቸው። الناس ሰውን من الظلم ከጨለማ والشرك ከሽርክ والتفرقة እንደዚሁም ከመበታተን إلى العدل ወደ ፍትህና والتوحيد ወደ ተውሂድ ያመጡ ናቸው። وإن أراد بالجرثومة በሁለቱም በኩል መልስ መጣለ። ኧረ ተው ተው ወሃብያ እንደው እንደዚህ አይደለም ያሰብንበት ይላል። እና بالجرثومة ምን አስበ ነው? بالجرثومة أصل الإنسان ናቸው ነብይ عليه الصلاة والسلام። وإن أراد ለዚህም ላይ በዚህኛው መልስ አለ። እሱ ጁርሱማ የሚለው በየትኛው ወጅህ ብትሄድ አይሆናቸውም። በሽ እንትኑ ምኑ ስሙ وإن أراد ይህ የኪታቡ ባለቤት بالجرثومة الجرثومة በሚለው الأصل أصل የነገራቶች መነሻ መሰረት አድርጓቸው ከሆነ والسبب ወይንም ደግሞ የነገራቶች ምክንያት ወይንም ደግሞ أصل መነሻ አድርጓቸው ከሆነ فهو غير صحيح أيضا ይህም ሶሒህ አይደለም። ነቢይ عليه الصلاة والسلام أصل الإنسان አይደለም። ምንድነው አስሉ ማን ነው? አደምና ሐዋ ናቸው። አስሉ አደም ነው። يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها ማን ናቸው? من نفس واحدة ሲባል ማን ነው? ከዛ ነው የመጡት። ነብዩም የመጡት ራሱ ከአደም ዘር ነው የመጡት። ነብዩ أصل الإنسان አይባልም። በሁለቱም በኩል ትክክል አይደለም፣ የተበላሸ ነው። የተግባባን መሰለኝ። እቺ ልጨርስላችሁና በቃ። ሰባተኛ ثم بعد هذا الكلام الباطل ከዚህ ባጢል ንግግር በኋላ يعود ليصف الرسول صلى الله عليه وسلم ይህንን የሚያስጠላ ንግግር ተናግሮ ተናግሮ እንደገና ደግሞ ለመጠገን ይሯሯጣል። بأوصاف كاذبة ውሸት ባለበት በሌላ ስም ደግሞ فيها الشرك ሽርክ ባለበት ገለጻ ይገልጻቸዋል። الذي يحبط العمل ስራን የሚያብስ የሆነ ሽርክ እሱ ያለበት ንግግር ደግሞ መልሶ ደግሞ ያመጣላል። ሽርክ ያለበት ንግግር ليصف الرسول እንደገና ይንደረደራል። بأوصاف كاذبة በውሸተኛ ገለጻ ማለት ነው። በውሸተኛ ንግግር فيها الشرك ሽርክ ባለበት الذي በውስጧ ሽርክ ባለባት ንግግር ይገልጻቸዋል። ያ ሽርክ يحبط العمل ስራን የሚያጠፋና የሚያወድም የሆነ كقوله ለምሳሌ እንዲህ ማለት ነው ይመስል ይሄድና اللهم صل على من تفتقت من نوره الأزهار واخضرت من بقية مائه الأشجار እያለ ግጥም ነው። እሩ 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 ቤት ይመታል አነጋገሩ ማለት ነው። اللهم صل يا الله صل ሶላትህን አውርድ على من በሰውዬ ላይ تفتقت ማለት የተፈለቀቀች من نوره ከሱ ኑር الأزهار አበባዎች ከሱ ስም የተፈለቀቁ የሆኑ ከማን ስም ማለት ነው? ከነቢ عليه الصلاة والسلام። ከማን ኑር ማለት ነው? ከነቢ عليه الصلاة والسلام ኑር። ከሳቸው ኑር ምን ተፈለቀቀ? አበባ። አበባ የተፈጠረው አበባ የተገኘው አበባ መፈልቀቅ ደረጃ የደረሰው በማን ኑር ነው? ነቢ عليه الصلاة والسلام። እንግዲህ የዛፎችም አስል ማን ሊሆኑ ነው? ግጥም ቤት ይመጣለታል። ቤት ስለመታልህ ግጥም ይገጠማል እንዴ? ሰጄ ይሰራል እንዴ? ቤት ስለመታ መልእክት አለው። ሰጀኡ ሲመታ መልእክቱ እንዴት ነው ከሸሪያ ጋር? ግጥም አሁን ግጥም ዝም ብለህ ያገኘውን እኮ አይደለም። ቤት ስለመታልህ ብቻ እኮ አይገጠምም አይደል እንዴ? ግጥሙ መልእክት አለው ወይ? ከሸሪዓ ጋር ይቃረንብኛል ወይ? እንዴት ነው? ጥሩ ነው ወይ? በጣም ተጋኗል ወይ? አደራደሩ አሰካኩ ደስ ይላል ወይ? የቃሉ መዋቅር ብዙ የምትመለከተው እኮ አለ። እሱ እንደው አመጣና ቀጨው። واخضرت አረንጓዴ የለበሰች من بقية مائه በሌላው ፈስ እንትን ማኡ ደግሞ الأشجار ዛፎች ይልና ይህንን ያመጣል። እንደዚሁም ዛፎችም እንደዚሁ በነቢ عليه الصلاة والسلام من بقية مائه በሳቸው ፈሳሽ ምን ሆነ ማለት ነው? ዛፎችም እንደዚሁ አረንጓዴ ሆኑ። አረንጓዴ የሆኑ ዛፎች አበባዎች የፈነዱት በነብዩ ኑር፣ ዛፎች የበቀሉት በነብዩ ማእ። በቃ ተመለከተ እንዴት እንደሚያል። أقول እኔ ለዚህ መልስ እሰጣለሁ አለ። فالله تعالى አላህ الذي خلق الأشجار ዛፍን የፈጠረ እሱ ነው። وهو الذي فتق أزهارها አበባዎቹንም ያፈነዳ የፈለቀቀው እሱ ነው። وأعطاها لون الخضرة አረንጓዴነትንም የሰጠው አላህ ነው፣ ነብዩ አይደለም። እንግዲህ አረንጓዴነትንም የሰጠው ማን ነው? አላህ። ቀይም ከሆነ ቀይነትን የሰጠው ማን ነው? አላህ።